ተመልካቾቻችን፣ የምትገኙት እንግዲህ ብስራት ቴሌቪዥን ላይ ነው። ብስራት ቴሌቪዥን በእሁድ መዝናኛው የከዚራ ፕሮግራም ላይ ዛሬ እንግዲህ እንደተለመደው የቢዝነስ ፕሮግራም ላይ እንገኛለን። እንግዲህ ዛሬ ያለነው የባህል ሕክምና መስጫ ተቋም ላይ ነው ያለነው። ባህል ከአንድ ሰው ይጀመራል። ከዛ በኋላ ያ ሰው ተቀባይነት ካገኘ ወደ ማህበረሰብ ይዛመታል። ምናልባት ደግሞ በአንድ ሰው ተጀምሮ ወደ ሌላው እንዳይዛመት ካደረገው ከሚያደርጉት ምክንያቶች ብዙ ሊሆኑ ይችላሉ። ያዛን ጊዜ ባህል በአንድ ሰው ተጀምሮ እሱ ላይ ብቻ የሚቀር ከሆነ ባህል ሊሆን አይችልም ይላሉ የዘርፉ የፎክሎር ባለሙያዎች። እሱን ደግሞ ለምሳሌ ያህል ብናነሳ የሄነሪ ፎርድ የአሜሪካዊ የመኪና አምራች ፋብሪካ የነበረው በ1903 ፋብሪካውን ልክ እንዳቋቋመ ዓለም ተቀብሎታል፣ ሀገራት ተቀብለውታል። ያ ልክ ሰውየው ያችን ነገር ይዞ ተነስቶ ስኬታማ ሲሆን በመላው ዓለም የአሜሪካ ባህል ነው የሆነው። ቶዮታም ልክ እንደዛው፣ ላምቦርጊኒ ለጣሊያኖችም ልክ እንደዛው ማለት ነው። ታታም ባጃጅም ለህንዶች እንደሆነ ሁሉ ማለት ነው። ይህም ልክ እንዳለ ሆኖ ደግሞ ሀገራችን ብዙ ባህሎች አሏትኝ። እንደሚታወቀው ባህል በውስጡ ብዙ ነገሮችን ይይዛል። ሕክምናን ይይዛል፣ ፍልስፍናን ይይዛል። ዛሬ እንግዲህ አንዱን መዘን የባህል ሕክምና ላይ ነው ፕሮግራማችንን ቆይታ የምናደርገው። በዚህም ደግሞ የባህል ሕክምና ጥበበ ሰለሞን የሚባል ቤት ላይ እንገኛለን።
ሐኪም ሰለሞን አማረ እባላለሁ። የጥበበ ሰለሞን የባህል ሕክምና ባለቤትም ዋና ሐኪምም ነኝ። የባህል ሕክምና ጀሞ 1 ኮንዶሚኒየም እና ሲኤምሲ አደባባይ የተባበሩት ማደያ ጋር የሚገኘው ጋር ሕክምና እየሰጠን እንገኛለን።
የባህል ሕክምና ልክ እንደ ዘመናዊ ሕክምና ደረጃዎች አሉት። በሙያ ደረጃ ለምሳሌ በዘመናዊ ስናይ ነርስ ይኖራል፣ HO የሚሉት ይኖራል። ልክ እንደዚህ ደረጃ አለው?
አዎ፣ ደረጃዎች አልወጡለትም። ያው ባህል የሚያስብለውም አንዱ ይኸው ሲወርድ ሲዋረድ በመጣ የሕክምና ዘዴ ስለቀጠለ ነው ባህልም የተባለው። አሁን ደረጃዎችን በማውጣት ላይ እንገኛለን። እስካሁን ደረጃ አልወጣለትም።
የባህል ሐኪም ወይም ደግሞ የባህል መድኃኒት ከጥንቆላ ጋር ብዙዎች ያገናኙታል። ከእምነት ጋርም ልክ እንደዛው። ምን ያህል ነው እሱ ነገር እውነቱ?
ጥሩ፣ ቃሉን ቅድሚያ ማየት ያስፈልጋል። ጥንቆላ ማለት ምን ማለት ነው? እኔ ጥንቆላ ማለት ጠንቅ መዋል፣ ተንኮል መስራት፣ ባዕድ ነገር ማድረግ በሚል ነው በእኔ መለኪያ ጥንቆላ የሚለውን ቃል ምተነትነው። ስለዚህ ለባልንጀራው መልካም ያልሆነ እንደ ጥንቆላ ነው የሚቆጥረው። ሙስና፣ አንድ ሰው አገልግሎት ማግኘት ሲገባው ሙስና የሚጠይቅ ከሆነ ጥንቆላ ነው ምለው። ሌላን አካል የሚበድል ሰው በሙሉ፣ ክፋትን የሚሰራ ሰው በሙሉ በሕክምናው ብቻ ሳይሆን በሌላም አይነት case ኦች፣ በማህበራዊ አኗኗር system ኦች ጥንቆላ ነው። የክፋት ስራዎች ከጥንቆላ ጋር ነው የሚያያዙት። ስለዚህ ለባህል ሕክምና ብቻ የተሰጠው አይደለም። የባህል ሕክምና ጥንቆላ ሰው የሚያያይዘው መናፍስት የሚስቡ፣ አጋንንት የሚጠሩ አሉ ተብሎ ስለሚታሰብ ሁሉንም አንድ ያደርጉታል። የባህል ሕክምና ማለት ስነ እጽዋት፣ እንስሳትና ማዕድናትን ተጠቅሞ የሰው ልጅ የሚፈውሱ መድኃኒቶችን መቀመም ማለት ሲሆን የሰው ልጅ የሚጎዱ ስራዎችን መስራት ግን ከጥንቆላ ጋር ማንኛውም አይነት ስራ ሊገናኝ ይችላል ብዬ አስባለሁ እኔ።
ከእምነት ጋርስ?
ከእምነት ጋር የባህል ሕክምና አይገናኝም። ለምን ቢባል ፈውስ ነው። እምነት ተቋማትም በራሳቸው የእምነት አካሄድ በጸበል ሊሆን ይችላል፣ በቁራን ሰውን ይፈውሳሉ። የባህል ሕክምናም ስነ እጽዋትን ማዕድናትን ተጠቅሞ ፈውስን ይፈውሳል። የዘመናዊ ሕክምናም ልክ እንደዚሁ። ስለዚህ የሰው ልጅ ጤና መመለስ በእምነት የሚደገፍ እንጂ በእምነት የሚወገዝ አይደለም።
በፎክሎር ትምህርት መሰረት አስማት ወይም ደግሞ በቤተ ክህነት አስማት በሁለት ይከፈላል ይባላል። አንደኛው ጥቁር ነው፣ ሁለተኛው ደግሞ ነጭ በሚባል። ይሄኛው የበዓሉ የባህል ሕክምናው ከየትኛው መደብ ነው ሊመደብ የሚችለው? ለምሳሌ መስተሃምም የሚባለው በጥቁር አስማት ውስጥ ይካተታል ይላል። በተቃራኒ ደግሞ መስተፋቅር፣ መስተዋድድ የሚባሉት ነገሮች ደግሞ በነጭ አስማት ውስጥ ይመደባሉ ይላል። የባህል ሐኪሞች ደግሞ ብዙ ጊዜ ማስታወቂያቸውን ሲያሰሩ እነዚህን መስተፋቅር፣ መስተዋድድ የሚባሉትን ነገሮች ያስገባሉ። በየትኛው ነው ሊመደብ የሚችለው?
ትልቅ ነገር እዚህ ጋር መሰመር ያስፈልገዋል።
አሁን ካንተም ጀምሬ ስናገር የባህል ሐኪሞች መስተፋቅር እንሰራለን ይላሉ ብለኛል። የባህል ሐኪምንና የባህል ሐኪም መሳይን መለየት ያስፈልጋል። የትኛውም ህጋዊ ተቋም ይዞ የሚሰራ አዲስ አበባ ከተማ ላይ ያለ የባህል ሐኪም መስተፋቅር ወይም እነዚህ ጥቁር አስማትና ነጭ አስማት የሚሉትን ነገሮች እሰራለሁ የሚል ሐኪም የለም። የባህል ሕክምና ኪንታሮት፣ ስንፈተ ወሲብ፣ አባላዘር እነዚህን አይነት የሰውን ልጅ ደዌ ወይም ህመም የሚፈውሱ ሕክምናዎችን ነው እንጂ የሚሰጥ አሁን የምትላቸው ነገሮች ከዚህ ፍጹም የተራራቁ ናቸው፣ አይገናኙም። ከሕክምናው ጋር አሁን ጥቁር አስማትና ነጭ አስማት የሚለው አይገናኙም። አስማት አለ የለም ሊኖር ይችላል። በዘርፉ ልምድ ስለሌለኝ ይሄ ነው ብዬ መተንተን ያስቸግረኝ ይችላል። እንደተባለው ግን ይጠቀሙባቸዋል ብዬ ማስበው አስማት ማለት ስሞች ማለት ነው። ህቡ ስም ማለት የተደበቀ ማንም የሚያውቀው ባለሙያ ነኝ ያለው አካል ብቻ የሚያገኘው ኃይል ያለው ስም ማለት ይመስለኛል። እንደ የግዕዝ ቋንቋውንም ስለማቅ ማለት ነው። ከዚያ ውጭ የተደበቁ ስሞች የእርኩስ መናፍስት ስሞች ይኖራሉ። የመንፈስ ቅዱስ ስሞች፣ ህቡ ስሞች፣ ኃይል ያላቸው ቃላቶች ሊኖሩ ይችላሉ። ነጭ አስማት የሚባለው ከተባለ ለመልካም ነገር መንፈሳዊ የመንፈስ ቅዱስን ሂደት ተከትለው የሚሄዱት ከመልካም ጎን ስለሚመደቡ ነጭ አስማት ብለው በራሳቸው መለኪያ ስለሚመድቧቸው፣ ጥቁር አስማት ማለት ደግሞ ጥቁርን ነገር በሙሉ የክፋት ስራ መለኪያ አድርገው ስለሚያስቡት እንዳልከው መስተባረር መስተሃምም ከሚሉት መስተፋቅር ማለት አንድን ሰው አይምሮው ሌላ ማሰቡን ትቶ አንድ ሰው ላይ ብቻ በሀሳብ እንዲነደፍ፣ በፍቅር በዝሙት እንዲነደፍ የሚያደርግ ድብቅ ህቡ የሆነ ስም የአጋንንት ስም ነው ብዬ ነው እኔ የምረዳው። የበለጠ በሱ ላይ research ስላላደረግን ብዙ ማብራሪያ ብሰጥ ስህተት ልሰራ እችል ይሆናል። ስለ ስነ እጽዋቱ ግን ያው የምንሰራበትም ስለሆነ በቂ የሆነ ልምድና እውቀት የሰውን ልጅ ከህመም ሊፈውስ የሚችሉ መድኃኒቶች አሉን። ስለዚህ እነዚህ ጥቁር አስማትና ነጭ አስማት የሚሉት ከባህል ሕክምናው ጋር የሚሰለፉም የሚመደቡም አይደለም፣ ፍጹም ተቃራኒ ናቸው።
የእጽዋት የሚቆረጥበት ወቅት አለው ይባላል። አብዛኛው ጊዜ በየትኛው ወቅት ነው ለባህል ሕክምና? በእርግጥ እጽዋት የትኛውም እጽዋት መድኃኒት ነው የሚል ነገርም አለ። ያው እኛ አጠቃቀሙን አላወቅናቸውም ወይም ደግሞ የተጻፉትን መዛግብት እጃችን ላይ የነበሩትን ወደ ጀርመንም ወደ ስዊዝም ከ50 ሺህ በላይ፣ በዚሁ አጋጣሚ ከ50 ሺህ በላይ ከባህል ጋር የተገናኙ መጽሐፍት ከሀገሩ ተሰደው ወጥተዋል። እስከ 1950ዎቹ በፊት ማለት ነው። ከዛም በኋላ ያው እየተሰረቁ የሚወጡ አሉ እና በነዛም ምክንያት ይሁን እጃችን ላይ ያሉትንም በደንብ ባለመገንዘብም ይሁን የትኛውም እጽዋት በመድኃኒት ነው ተብሎ ይታሰባል። ግን አብዛኛው እርስዎ የሚጠቀሙትም ሆነ ከተማችን ውስጥም ሀገራችን ውስጥንም በየትኛው ወቅት የሚቆረጡትን ነው? ጨረቃ እየተጠበቀ የሚቆረጥም እንዳለ የተወሰነ ያህል መረጃው አለኝ። ወራቶችንም ልክ እንደዛው እና እርስዎ የትኛው ወደ የትኛው ያመዝናል ወቅትና ጊዜያቶቹ?
ጥሩ፣ እንግዲህ እንደ ልማድም እንደ ባህልም ሆኖ የተለያየ የአቆራረጥ ዘዴዎች፣ የአቀማም ስርዓቶች ይኖራሉ ተብሎ ሊታሰብ ይችላል። እንደ ሙያው የሚጠቀመውን አጠቃቀም ዘዴ ሊጠቀም ይችላል ሁሉም ሰው። እኔ ግን ለመድኃኒትነት ደርሷል የምለውን እጽዋት እንደደረሰ ቆርጣለሁኝ። አብዛኛው እጽዋቶች ክረምት ላይ ይወጣሉ። በጋ ላይ የመድረቅ እድላቸው ከፍተኛ የሚሆኑ ብዙ እጽዋቶች አሉ። አረም ነገሮችን ስናይ ከቁጥቋጦም በሚጠፉበት ወቅት አለ። ዛፍ የሆኑ ነገሮች ናቸው ከአመት እስከ አመት የሚቆዩት። እነዚያም እንዳለ ቢሆኑ የዛፍ ስሩ መቼ ይቆረጣል? ያው ለመድኃኒት አገልግሎት የሚደርስበት እድሜው በሚታወቅ ጊዜ ነው። እንደዚያም ሆኖ ደግሞ ፍሬው ሊፈለግ ይችላል። በሚያፈራበት ጊዜና ፍሬው ለመድኃኒትነት ዝግጁ ሲሆን፣ ሲበስል፣ ሲያጎመራ ወይም ገና እምቡጥ ሲሆን ሊሆን ይችላል የሚቆረጥበት። ጽንጽንና ቅንቅን የሚባለው የሚነቅዝና ማይነቅዝበት ወራት ተብሎ ይታሰባል። ግን እኛ እጽዋትን አምተን እስኪነቅዝና ሲቀነቅን ድረስ የምንጠብቅበት ሁኔታም የለም። እጽዋትን አቅርቦት እየተቸገርነ ሳምንታትም ሳይቆዩ ነው እጽዋቶች የሚያልቁብን ማለት ነው። ከርቀትም ስለምናመጣቸው እጽዋት እንደ ልብም ስለማይገኙ የዚያን ያክል ተከማችተው ብዙ ወራቶች የሚቆዩ አይደለም። ወዲያው ቆረጥን፣ ወዲያው ለአገልግሎት አዋልነ። ይህ ስለሆነ በማንኛውም ጊዜ ብቻ ለመድኃኒትነት ደረጃ ደርሷል እጽዋቱ በሚል ሰዓት ከጫካ ገብተን እጽዋቱ ለመድኃኒት መድረሱን ስናረጋግጥ እንቆርጣለን እንጂ ወራቶችን፣ ቀናቶችን፣ ዘመናትን አይተን አንቆርጥም። አሁን ባለንበት ሁኔታ ላይ ለምን እጽዋቱ ለመድኃኒትነት ከደረሰ ብቻ በቂ ነው።
ጥሩ። የባህል ሐኪሞችን ስርማሽ፣ ቅጠል በጣሽ የሚል ተቀጽላ ስም ይሰጣል። ያን ሲባሉ አሁን ምን አይነት ስሜት ይሰማዎታል?
እሱ ከሆነማ ሁሉም ነው የሚሰደበው። ስርማሽ ቅጠል በጣሽ ከተባለ አርሶ አደሩም መሰደቡ አይቀርም። ምግብ የሚበላውም ካሮትም ቀይ ስር የሚበላውም ያው ከገበያ ገዝተንም ቢሆንም ስርማሽ መባላችን አይቀርም። ካሮት ስር እኮ ነው፣ ቀይ ስር ስር ነው። ስለዚህ ቀይ ስርና ካሮት ድንችና ሽንኩርትን የሚሸጥ ሁሉ ስርማሽ ማለት አለብን። ለባህል ሕክምና ብቻ መሰጠት የለበትም። ከሆነ ስሙ የሚገባው ከሆነ አርሶ አደሩ በሙሉ ዓለም ላይ ያለው ሁሉ ስርማሽ መሆን አለበት። ስር ማሸትስ ምንድን ነው ክፋቱ ነው? ስር ማሽ ማለት ምን ማለት ነው? የእጽዋት ስር አለ። ስርን ቆርጠን ፈውስ እንሰጣለን። ቅጠል አለ። ቅጠልን አሽተን እንሰጣለን፣ ይፈወሳል። ስለዚህ ስማችን ነው የነገሩን፣ ስድብ አይደለም ነው። እኔ ስርማሽ ቢሉኝ ልክ ነው። ስር ስምስ ስቆፍር ነው የምውለው። ቅጠል በጣሽ ቢለኝ ልክ ነው። ያለ ስሜ አይደለም የሰጠኝ። ቅጠል በጥቼ ነው ሰውን የምፈውሰው። ጥላሸት ለመቀባት የተጠቀሙበት ነው። ግን ትክክለኛ ስሜን ስለሆነ የሚነግሩኝ ጥፋት የለውም፣ እንከን የለውም። ከስሙ ጀርባ የሚሰሩት ሴራ ነው የሚያሳስበው እንጂ ስሙን ቅጠል በጣሽ ቢለኝ ምበጥሰው ስለሆነ ማፍርበት ነገር የለውም። ምምሰው ስለሆነ ማፍርበት ነገር የለውም። ግን ያ አካል ስርማሽና ቅጠል በጣሽ ካለ በዚህ ብቻ ስለማያቆም የጥላሸት ስራውን ስለሚሰራ ሕክምናውን ለመቅበር የሰው ስነ ልቦና ላይ የማደንዘዝ ስራውን ስለሚሰራ ከዚያ ቢታቀብ ይሻላል ነው እንጂ ስማሽና ቅጠል በጣሽ የሚለው ስሙ ቢቀጥል ከስሙ ጀርባ ያለው ስራ ቢቀር ነው የምለው እኔ።
ዘመናዊ ሕክምና ያላገኘው HIV ቫይረስ መድኃኒቱን ብዙ ጊዜ በማስታወቂያ የሚያስነገሩ የባህል ሕክምና ማዕከሎች አሉ እኛ ሀገር። እውነት የኤችአይቪ ቫይረስ መድኃኒት የባህል ሕክምና ይፈውሰዋል?
ጥሩ። እኔ እስካልፈወሱ ድረስ ይፈውሰዋል ብዬ መናገር አስቸጋሪ ነው። ዘመናዊ አልፈወሰውም ባህልም መፈወስ የለበትም ሊባልም አይችልም። ማንኛውም አይነት ቫይረስ ማንኛውም አይነት ህመም የሚፈውስ መድኃኒት ካለ እሰየው እፈውሳለሁ የሚል አካል ቀርቦ መፈወሱን ማሳየት አለበት። ከፈወሰ ለምን ፈወስክ የሚል አካል ካለ እነሱ ሁለታቸው ይጠያየቁ። ለምን ፈወስክ የሚለውና እፈውሳለሁ የሚለው አካል ሁለታቸው የሚወያዩበት ይሆናል። መድኃኒት ካለ ግን ቢፈወስ እኔ ደስታውን አልችለውም። ካለ ለምን ፈወስ የሚል አካል ለምን ይመጣል? ለምንስ እንዳይፈወስ ይፈለጋል? ስለዚህ እኔ ስለሌለኝ እንጂ ቢኖረኝ ኤችአይቪን የሚፈውስ መድኃኒት አለኝ፣ ለማህበረሰቡ አቀርባለሁ። የሚጠይቀኝ አካል ካለ ያኔ ቢመጣ በተግባር አሳያለሁ። ስለሌለኝ ይህን አላደርግም የሚል አካል ካለ ግን ያን አካል ማናገር ነው። መድኃኒቱን ያሳይ። የሚፈውስ ከሆነ በደንብ ከሚመለከታቸው አካል ጋር ቀርቦ በስፋት ለዚህ ችግር ተጠቂ ለሆኑት ማህበረሰብ ማዳረስ አለበት። እያጭበረበረ ከሆነ ግን አስፈላጊውን እርምጃ መውሰድ አለበት።
ጥሩ፣ እንግዲህ ቆይታችን አሁንም እንደቀጠለ ነው። በጥበበ ሰለሞን የበዓል ማዕከል ላይ ነው የምንገኘው። ወደ እርስዎ በአብዛኛው የትኛው የእድሜ ክልል ላይ ያሉ ሰዎች ይመጣሉ? በምንስ በሽታ ወይም ደግሞ ህመም የተያዙ ሰዎች?
እንግዲህ እድሜውን ለመወሰን የሚመጡበትን የህመም አይነት ማወቅ ያስፈልጋል። ለምሳሌ መጀመሪያ ላይ የምንሰጠው ሕክምና ስንፈተ ወሲብ ነው። በስንፈተ ወሲብ ዙሪያ ከ20 ዓመት ወጣት እስከ 60 70 ዓመት የእድሜ ባለጸጋ ያሉ ታካሚዎች በብዛት ከ90% በላይ ወንዶች ሲሆኑ አንድ 10% ደግሞ በሴቶችም ላይ ይከሰታል። ሴት ወንድ ሳይል የሚያጠቃ የህመም አይነት ስለሆነ ስለዚህ ህመሙንም ወረርሽኝ ነው ብዬ ብናገር አልሳሳትም። አሁን ባለበት ሁኔታ ኪንታሮትን ስንወስድ ከ30 40 ዓመት በላይ በብዛት ይታያል። በ20ዎቹ ውስጥም የሚመጡ አሉ፣ የበዛ አይሆንም እንጂ።
በብዛት የሚቀመጡ ሰዎች ላይ፣ የማሽከርከር ስራ የሚሰሩ ሰዎች ላይ፣ ቁጭ ብሎ የሚውሉ፣ የአመጋገብ ሁኔታቸው ያልተስተካከለ፣ ሆድ ድርቀት የሚያጠቃቸው ሰዎች ላይ፣ የመጸዳዳት ስርዓታቸው የተዛባ ሰው፣ በጥንቃቄ የጽዳት አገልግሎት የማይወስዱ ሰዎች ላይ የበረታ ይሆናል። እድሜ ሳይሆን ልክ እነዚህም በአመጋገብ ነገር ጋር የተያያዘ ስለሆነ። ሌላው እንደዚሁ አባላዘር ከሆነ ደግሞ እድሜው ለአቅመ አዳም የደረሰ ከሆነና ከ20 ዓመት በላይ ነው በብዛት በግንኙነት የሚተላለፍ ስለሆነ እና ከ40፣ ከ50፣ ከ60 ዓመት በላይ በብዛት ይታያል። ሌሎችም እንደዚሁ ሄፓታይተስ ቢ ወይም ጉበት ቫይረስ ግን በቃ የእድሜ ሳይመርጥ የመተላለፍ እድሉም ከፍተኛ ነው። ስለ ሄፓታይተስ ቢ ጉበት ቫይረስ ወይም በባህል አጠራር ወፎ የሚባለው ሕፃን አዋቂ ሳይመርጥ እንደ ወረርሽኝ በጣም የተስፋፋ፣ የትኛውም የግል ሆነ የመንግስት ተቋማት ብዙ ጊዜ ሚዲያ ላይ ሲያስተምር፣ ሲሰብክ፣ የጥንቃቄ መረጃዎችን ሲሰጥ የማላይበት የህመም አይነት ቢኖር ሁሌ የሚጸጽተኝ ይሄ ነው። ከህፃን እስከ አዋቂ በዚህ case ያልታመመ ታካሚ የለም። በጣም አደገኛ፣ ከስነ አካሉ በላይ ስነ ልቦና በጣም ጎጂ የሆነ፣ ገዳይ የሆነ ህመም ቢኖር ሄፓታይተስ ቢ ጉበት ቫይረስ ነው። ለዚህ ላይ ብዙ ጊዜ ብዙ መረጃዎች እኔ ስለማልከታተል ይሆን አላቅም፣ እንደ ሌሎች ህመሞች መረጃ ሲሰጥበት፣ ለሰው የግንዛቤ ማስጨበጫ ሲሰጥበት አይቼ አላቅም። በጣም አደገኛ የሆነ፣ ሰዎቹ ህመም ሳይሰማቸው ለአንድም ለሌላም መልኩ ለስራ ቅጥር ሊሆን ይችላል፣ ወደ ውጭ ለመሄድ ምርመራ በሚያደርጉበት ጊዜ ሄፓታይተስ ቢ positive ናችሁ በሚባሉበት ሰዓት የሞት ያክል ድንጋጤ ይደነግጣሉ። ከዚያ ህመሙ አይድንም በሚባልበት ሰዓት ደግሞ ይህን ሲሰሙ የበለጠ ደግሞ የአእምሮ መቃወስ ያጋጥማቸዋል ማለት ነው።
አሁን ለሚሉት በሽታ እና ለሌሎችም ትክክለኛው መድኃኒት እርስዎ ጋር አለ ማለት ነው?
አገልግሎት እንሰጣለን።
በተለይ ቅድም የስንፈተ ወሲብ ሲሉ ከ20 ዓመት ጀምሮ፣ እንደውም ብዙ ጊዜ ሳይንሱ የሚለው ከእድሜ በገፋ ቁጥር ነው ይሄ ነገር ሊያጋጥም የሚችለው። አሁን ከ20 ዓመት ጀምሮ እንዴት ሊከሰት ይችላል በእርስዎ?
ጥሩ፣ ከዚያም በታች ያጋጥማል። ግን ችግሩ እንዳለ አውቀው ወደ ሕክምና ተቋማት የማይሄዱት ለወሲብ ዝግጁ ስላልደሉና ለወሲብ ስላልደረሱ እንጂ ከዚያ በታችም ችግሩ ተጠቂ ነው ብዬ አስባለሁ። አብዛኛው የአመጋገብ ስርዓት፣ የስነ ልቦና stress ነገር፣ ስራ ጫና ካለ፣ depression ነገር ካለ፣ ማህበራዊ ሚዲያ ላይ ያሉ ነገሮች በከፍተኛ ሁኔታ ይህን ችግር ያባብሱታል። ያሉብን ተደራቢ ህመሞች ካሉ፣ ለምሳሌ የደም ዝውውርን የሚቀንሱ እንደ ኪንታሮት፣ ክብደት መጨመር፣ ግፊት፣ ስኳር፣ እነዚህ መሰል እና ለእነዚህ ማስታገሻ ተብለው የሚወሰዱ መድኃኒቶችም ችግሩን እንዲፈጠር ሊያደርጉ ይችሉ ይሆናል። እና ለዕለታዊ ማነቃቂያ እንደ አልኮል መጠጥ ሊሆን ይችላል፣ ጫትና ሲጋራ ለዕለታዊ መነቃቂያ ተብለው የሚወሰዱ ነገሮችም የበለጠ ችግሩን ያባብሳሉ። ስለዚህ አብዛኛው ደግሞ ሰው በዚህ ውስጥ ነው ያለው። በከፍተኛ የሆነ stress፣ በአልኮል መጠጥ፣ ጫትና ሲጋራ ሱስ ነገሮች፣ depression ነገር፣ ሌላ ወጣ ያሉ ነገሮች ውስጥ ስላለ ችግሩ አመጋገብ በራሱ ተጽዕኖ እንዲፈጥርና በብዛት ወጣቱ ላይ እንዲታይ ሆኗል። ከዚህም ባለፈ ደግሞ የባህል ሕክምና የሚያምንበት ስንፈተ ወሲብ፣ አይነ ጥላ ገርጋር የሚባል፣ የሰዎች ተንኮል፣ ድግምት፣ ቅድም ጥቁር አስማታ ያልካቸው አይነት እነሱም ካሉ እና በእርኩሳን መናፍስት ስራዎች ይህ ችግር ይከሰታል ተብሎ ይታሰባል። ስለዚህ መምጫ መንገዱ ውስብስብና ረቂቅ ስለሆነ ሲከሰት ስነ አካል ላይና ስነ ልቦና ላይ፣ ስነ አካልም ስነ ልቦናም ስለሚጎዳ ተሎ መፍትሄ እንዳይመጣ እና በብዛት ብዙሃኑ ላይ እንዲታይ ይሆናል። ብዙ ሰው ችግሩን እንደ ችግርም አያየውም። በሂደት ከማህበረሰቡ ጋር በውይይት ሲወያይ ችግሩ እንዳለበት ይረዳል እንጂ ይህ ችግር አለብህ የሚል የሕክምና የምርመራ ውጤትም ስለሌለ ራሱን መግለጽ ካልቻለ ከትዳር አጋሩ ጋር ሲወያይ ነው ችግሩን ሊያውቀው የሚችለው። ከዚያ ውጭ በሕክምና ይህ ችግር አለብህ የሚል የሕክምና ማረጋገጫ ስለማይሰጠው ሂደቱ በጣም የበዛና ሰው ራሱን ወደ ሕክምና እንዳይወስድ አድርጓል ማለት ነው።
በዘመናዊ መንገድ የሱስ ያለባቸው ሰዎች ማገገሚያ በማስገባት እንዲፈወሱ ማድረግ ይቻላል። በዛው ልክ ደግሞ በባህል ሕክምና የተለያዩ መድኃኒቶችን በመስጠት ከዛ ሕክምና ሙሉ ለሙሉ እንዲላቀቅ ማድረግ ይቻላል።
ይቻላል።
ሕክምናውን አስቸጋሪ ቢያደርገውም የሕክምና ሂደቱን መድኃኒቱን በአግባቡ መጠቀም ከቻለ ግን ካለበት ሱስ እንዲወጣ ማድረግ ይቻላል። ለምን ማለት ሱስ ለሱሰኛው ሱሰኛ ነኝ ብሎ ስለማያምን፣ ስለማይቀበል፣ ስለሚያስፈልገኝ ነው የምወስደው የምጠቀመው ብሎ ስለሚያስብ መድኃኒቱን ለመጠቀም አስቸጋሪ ያደርገዋል። ወላጅ ወይም የሚመለከተው አካል ይዟቸው በሚመጣ ሰዓት መድኃኒት ለመጠቀም ፈቃደኛ አይሆኑም።
ይስማዕከ ወርቁ የሚባል ደራሲ አለና እሱ ምን ይላል? ዶክተር በሽተኛን ያድናል፣ ህመምተኛን ይፈውሳል። መጽሐፍ ደግሞ ህመምተኛንም ዶክተርንም ይፈውሳል ይላል እና እርስዎ ጋር የገጠመው ነገር ከዚህ ጋር ይመሳሰላል አይደለም?
እውነት ነው፣ ይመሳሰላል።
ይመሳሰላል። እና እስካሁን ቆይታዎት በአሁን ባለው በኢትዮጵያም ይሁን ከዓለም አቀፍም ይሁን በባህል ሕክምና ድሮም ከነበሩት ሊሆን ይችላል፣ የማን ተከታይ ኖት? የማንስ አድናቂ ኖት?
በባህል ሕክምናው ነው። እንግዲህ ብዙ በመጻሕፍትም ሲወራለት ከድሮ ከትምህርት ቤት ጀምሮም የማውቀው ዶክተር አክሊሉ ለማ ታሪኩን ስለማቅ የባህል ሕክምናንም ስለሚያስጠራ በብዛት እሱን አስታውሳለሁ፣ አደንቃለሁ።
ጥበበ ሰለሞን፣ የባህል ሕክምና ፈላጊዎች ቢመጡ ምን ምን ሊያገኙ ይችላሉ?
ለአስም ሆነ ለ sinus፣ ለሚጥል ህመም፣ ለኩላሊት ጠጠር፣ ለአባላዘር፣ ጽንስ በተደጋጋሚ ለሚወርድባቸው ወይም የወር አበባ እየተዘበራረቀ ለሚቸገሩ እናቶች፣ እነዚህና መሰል የቆዳ case ኦች ሕክምናውን በጥሩ ሁኔታ ማግኘት ይቻላል።
ቢዝነስ ነውና ፕሮግራማችን፣ ሰዎች ሲመጡ እንዴት ነው አገልግሎቱ፣ ክፍያው?
ተመጣጣኝ ነው። እንግዲህ እያንዳንዱ የሕክምና የመድኃኒት አይነት ስለሚለያይ ከ500ም ከ1000ም ጀምሮ እንደ የህመሙ ደረጃና አይነት የምናስከፍለው ሁኔታ ይኖራል። ህመሙ ታይቶ ክትትል የሚያደርግ ሊኖር ይችላል። ያለ ክትትል በአንዴ ብቻ የሚድኑ case ኦች ሊኖሩ ይችላሉ። የቆዳ case ውስጣዊ ጉዳይና ውጫዊ case በእኩል ክፍያ ሊታከም አይችልም። ውጫዊ ሆኖ ራሱ ቋቁቻና ለምጽ ሁለቱም ቆዳን የሚያገረጣ የሚያነጣ ቢሆኑም የመዳን እድላቸው ስለሚለያይ፣ መድኃኒታቸውም ስለሚለያይ በእኩል ክፍያ ይታከማሉ ማለት አይቻልም። ስለዚህ አይነቱ እንደ ሁኔታው በሰዓቱ የሚወሰን ይሆናል።
እንግዲህ ጥሩ ጊዜ አሳልፈናል። ቀረ የሚሉት ነገር ካለ?
ቀረ ምለው ነገር የለም። የበለጠ እንግዲህ መንግስት ከባህል ሕክምና ጎን ሆኖ የባህል ሕክምናን አግዞ ቢሰራ እንደ ሀገር በጣም ተጠቃሚ መሆን እንችላለን። ብዙ የባህል ሐኪሞችም ማፍራት እንችላለን። ደካማ ጎን አለ የሚባል ካለም በባህል ሕክምና ላይ ደካማ ጎኑ ይቀራል። የባህል ሕክምና መድረስ ያለበትን ልክ እንደ ሌላ ሀገራት ከዘመናዊ ሕክምና ጎን ለጎን ተሰልፈን ማህበረሰቡ በፈቀደውና በወደደው ታክሞ መዳን እንዲችል ያስችላል ማለት ነው። የመንግስት እርዳታ፣ የሚዲያ አካላት እርዳታ በከፍተኛ ሁኔታ ያስፈልገናል። መሬትንም ከተመለከተ የስነ እጽዋት ማልሚያ ቦታ መድኃኒት ከታሰበ፣ ባህል ሕክምና ከታሰበ፣ ባህል መድኃኒት ከታሰበ እጽዋት በመመናመንና በመጥፋት ላይ ስለሆኑ የሚጠፉ እጽዋቶችን ለመታደግ ማልማት ያስፈልጋል። ለማልማት ቦታ ያስፈልጋል። የሚመለከተው አካል ለባህል ሕክምና ትኩረት ሰጥቶ የእጽዋት ማልሚያ ቦታዎች ቢሰጥ፣ የማህበራዊ ሚዲያዎች፣ የማስታወቂያ ስርዓቶች ስለ ባህል ሕክምና በቂ የሆነ እውቀትና ግንዛቤ ለማህበረሰቡ ማስጨበጥ ቢቻል እንደ ሌሎች ሀገሮች ከዘመናዊ ሕክምና ጋር በመወያየት ጎን ለጎን የማይሰራበት ሁኔታ የለም ባይነኝና የሚመለከታቸው አካላት ከልብ ጥረት እንዲያደርጉ ምኞቴን እገልጻለሁ።
እሺ፣ ሐኪም ሰለሞን ለነበረን ቆይታ እጅግ አድርገን እናመሰግናለን።
ከሐኪም ሰለሞን አማረ ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ የሐኪም ሰለሞን መገኛ ስፍራ ወይም ደግሞ ጥበበ ሰለሞን የበዓል ሕክምና መስጫው የሚገኘው ጀሞ 1 ኮንዶሚኒየም መስታወት ፋብሪካ አካባቢ በሎና ህንፃና በሳውዝ ዌስት ትምህርት ቤት መካከል ብሎክ 3901 ወይም ሲኤምሲ አደባባይ ፀሐይ ሪል ስቴት ፊት ለፊት የተባበሩት ማደያ አጠገብ እጅጋየሁ ዲባባ ህንፃ አንደኛ ፎቅ ላይ ያገኙታል። እዚህ መጥተው ማንኛውንም አገልግሎት ቢያገኙ ይላሉ። እንግዲህ ጥበበ ሰለሞን እንግዲህ ከኔ ጋር የነበረን ቆይታ ይህንን ይመስል ነበር። ተመልካቾቻችን መልካም እሁድ።